ዛሬ የሆነ የተለየ ነገር አለ።
እንዴ? እንዴት?
በሆነ ነገር ካልተደሰትሽማ እንደዚህ አትሆኝም።
አልክድ ነገር ታውቅብኛለህ።
መካድም ምን አመጣው? ንገሪኝ፣ ምን አገኘሽ?
ዛሬ በጣም ደስ የሚል የስኬት ቀን ነው።
እኮ ምን ተገኘ?
የ9 ዓመቷን የደፈረው ግለሰብ ፍርድ አገኘ።
እውነት? ይሄ በጣም ደስ የሚል ነገር ነው።
እኔ በጣም ነው ደስ ያለኝ።
ስንት ዓመት ተፈረደበት?
14 ዓመት ተፈረደበት።
እውነትሽን ነው?
እንደውም ሲያንሰው ነው አይገርምም? ይሄንን ቢገሉት ራሱ ደስ ይለኛል።
ምን ነው ጨከንሽበት?
እሱ ነው እንጂ ጨካኝ። የ9 ዓመት ህፃን ልጅ እኮ ነው የደፈረው።
የሱስ ጭካኔ የተለየ ነው። ህፃኗም ከበሽታ ነፃ መሆኗ ጥሩ ነው።
ከበሽታ ነፃ ብትሆንም አይምሮዋ ግን እድሜ ልኳን ታማሚ ነው።
እስክትረሳው ድረስማ አስቸጋሪ ነው።
አትረሳውም፣ እድሜ ልኳን አትረሳውም። ህፃኗ ላይ የደረሰባት ጉዳት እኮ ቀላል አይደለም። አንዳንድ አረመኔዎች ህፃን ላይ የሚያደርሱት ጉዳት እኮ በቀላሉ አይረሳም።
ስሜታዊ ሆንሽ እኮ ማሬ።
አይደለማ እንዴ? እንዴት በቀላሉ ይረሳል? እች እኮ ገና አካሏ ያልጠነከረ እኮ አንድ ፍሬ ህፃን ልጅ ናት። እንዴ አካሏ ነገ ከነገ ወዲያ እንኳ ቢደር አይምሮዋስ?
ልክ ነሽ። እኔ እንደዛ ማለት ሳይሆን ፍቅር፣
አካላዊ ጉዳት ከስነ ልቦና ጉዳት ይብሳል። እስኪ አስበው ይህች ልጅ ነገ ከነገ ወዲያ ህይወቷስ?
እሱን ማሰብ ከባድ ነው።
ማሰብ በጣም ከባድ ነው። እንዴ ምክንያቱም ይህች ልጅ ነገ ከነገ ወዲያ ሁሉም ወንድ ሲጠጋት የሚደፍራት ነው የሚመስላት። አግቢ ተብላ በዘመድ አዝማድ ልትገደድ ትችላለች።
ያማ ደግ ነው። የሰው ልጅ ከኖረ ማግባት አለበት።
አየህ፣ እኔም ያልኩት ይሄንን ነው። እስኪ አስበው እች ልጅ ነገ አገባች እንበል፣ ወሲባዊ ሁኔታዋ ጥሩ ይሆናል ነገ ላይ?
አዎ፣ እሱማ ልምምድ ይፈልጋል።
እኔ እንጃ፣ በልምምድ ለማምጣት የሚከብድ ይመስለኛል።
እንዴት?
ሁሌም ወሲብ ልታደርግ ስትነሳ ደፋሯ ነው ትዝ የሚላት። ስለዚህ ይህን ነገር ትጠላዋለች።
እንግዲህ ከአሁኑ የስነ ልቦና አማካሪ አዘጋጅታችሁ ማሳከም ነው።
አሁንም እያደረግን ያለነው እሱን ነው። ግን ብቻ አላቅም፣ ከባድ ነው።
የእኔ ፍቅር፣ ለሴቶችና ለሕፃናት ያለሽ ተቆርቋሪነት ከሙያ ብቻ ሳይሆን ከስብዕናም ጭምር ስለሆነ በጣም እወድሻለሁ።
እንዴት ሊሆን ይችላል አባቴ? የተደፈረችዋ ልጅ እኔ ብትሆንስ ብሎ ማሰብ በቂ ነው።
እሱማ ሁሉም ሰው እህቴ ልጄ ተደፈረች ቢል ወንጀሉን አጥብቆ ይቃወማል።
ሀገራችን ሰለጠነች ይባላል እንጂ ገና አልሰለጠነች።
እንዴት?
የሴት ልጅ ጥቃት በየቦታው ታያለህ። መማሪያ የተባለው በየዩኒቨርሲቲ እንኳን ጥቃት ይደርሳል።
እውነት ነው።
ታዲያ ሀገራችን አሁን ሰለጠነች ይባላል? ቆይ መሰልጠን ምንድን ነው?
አስገድዶ መድፈር በሀገራችን ብቻ ሳይሆን በዓለማችን ላይም ስር የሰደደ ወንጀል ነው።
እሱ ደግሞ ያሳፍራል። ዓለማት ይህን ነገር ለማስቆም ማሰብ አለባቸው። ብቻም እንደሚደረግ አላውቅም።
አንቺ የበኩልሽን እየተወጣሽ ነው ማሬ። አካባቢሽን እንጂ ዓለምን መቀየር አትችይም።
ሁሉም እንደኔ አካባቢውን ከቀየረ ዓለም ትቀየራለች።
በትክክል እስማማለሁ።
ህጉም ግን ሊገዛን ይገባል።
እንዴት?
በፍርድ ነዋ።
ህግማ እየፈረደ ነው።
የሴት ልጅ ጥቃት እስከ 15 ዓመት ነው የሚቀጣው። ታዲያ ይሄ በቂ ነው ብለህ ታስባለህ?
አይበቃም?
30 ዓመታት ቢታሰሩ በቂ አይደለም ባይ ነኝ።
አይ ማሬ፣ ለጨካኞች ካለሽ ጥላቻ ይህን ተናገርሽ እንጂ 60 ዓመት በምንኖረው እድሜ ላይ 30 ዓመቱን በፍርድ ማሳለፍ አይከብድም?
ምን አለበት የፍርድ ችሎት ላይ ስንቀመጥ የተደፈረችውን ሴት ህመም ባወቅንላት።
አሁን ወሬያችንን እንቀይር። የእኔ እናት፣ እራታችንን እየበላን ስለ ፍቅር እንድናወራ ነው የምፈልገው።
ይቅርታ አባቴ፣ ደስታዬንም ሀዘኔንም ቀላቅዬ እያሸከምኩ አይደል? ያው ከአንተ ውጭ ማን ይሸከመኛል ብዬ እኮ ነው።
የኔ ውድ መጠርጠሩስ?
Thank you.
በሬውና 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 አፈሩን እንደ ሰው እንገፋለን ገና። እንዴት ደህና አደሩ ጋሼ?
እንዴት አደርክ?
እንደምን አደሩ? እንደው ትዬ እንደወጣች እኮ አንድ ሕፃን ቢጤ መጣና ይሄንን ፖስታ ሰጥቶኝ ሮጠና ሄደ።
ምንድን ነው?
እኔ እንጃ፣ ከላይ የሆነ ነገር ሳየው ስማቸውን እትዬ አሉበት።
በል ያዘውና ስትመጣ ትሰጣታለህ። ምናልባት የስራ ደብዳቤ ይሆናል።
እሺ ጋሼ።
እንዴት ነው ጥበቃው? እየተመቸ ነው?
እንዴ ጋሽዬ፣ ፈጣሪ ይመስገን። እኔማ ደስ ብሎኝ ነው የምሰራው እኮ።
እንግዲህ ጠንክረ መጠበቅ ነው።
አይ ጋሼ፣ ምን ስራ አለኝ ብለው ነው ከመጠበቅ ውጪ።
ጥሩ። ደግሞ ያልተመቸ ነገር ካለ ሳትፈራ ንገረኝ።
ኧረ ጋሼ፣ እኔ ደስ ብሎኝ ነው የምሰራው።
እዚህ ቤት እንደ ጥበቃ ሳይሆን እንደ ወንድም ነው የምታዩኝ እኮ።
እኔ የምልህ እናትህ ግን ደህና ናቸው?
ደህና ናት፣ እግዚአብሔር ይመስገን። ያው ብዙ ገንዘብ ነው የሚፈጀው። እኔም ወንድሞቼም ሰርተን የምናመጣው ገንዘብ ያው እንግዲህ የዕለት የዕለት ወጪውን ያስወጣናል።
አይዟችሁ፣ በቻለው አቅም እንረዳዳለን።
አይ እንደው ዝም ብለን እኮ ከምንቀመጥ ብለን ነው እንጂ እንደው ዝም ብለን እናሳክም ብለን ነው። እንደው አያስችለንም። እንደው የልጅ አንጀት ሆኖ እንጂ እንደው በሽታ እንኳን ተው፣
እንደሱ እንኳን አትበል።
ብዙ ገንዘብ ይጠይቃል ጋሽ። ወደ አዲስ አበባ መታከም አለበት። ግን ያው መቼም በሽታውም ጊዜውም።
አይዞ ገዱ፣ ፈጣሪ በሆነ መንገድ ይደርስላችኋል። እናታችሁንም ታሳክማላችሁ።
እሺ ጋሽ፣ እግዚአብሔር ይስጥልን። እሺ
በል መሄዴ ነው።
እሺ፣ ሰላም ዋሉ ጋሽ።
የኔ ፍቅር ዛሬ ውሎ እንዴት ነበር?
ስኬታማ ነበር።
እንዴት ነው ዛሬ ደግሞ አንዱ ተፈረደበት እንዴ?
ምን ማለት ነው? ምን ያስቃል?
አንቺ እኮ ሰዎች ሲፈረድባቸው ነው ደስተኛ የምትሆኚው።
ሰዎች ሲፈረድባቸው አይደለም፣ ወንጀለኞች ሲፈረድባቸው ነው ደስተኛ የምሆነው።
ስቀልድሽ ነው የኔ ውድ። እና ማን ተፈረደበት?
ዛሬ እንኳን ፍርድ አይደለም።
እና
የፍቅር ጥያቄ ለምን አልተቀበልሽኝም ብሎ አንዲት ሴት ላይ አሲድ የደፋበት ሰውዬ በቁጥጥር ስር ዋለ።
እውነትሽን ነው?
አዋ እንግዲህ ፍርድ ቤቱ አሲድ ቢደፋበትና 30 ዓመት ቢፈረድበት ደስ ይለኛል።
አንቺማ ከዚህ 30 ጋር ፍቅር ይዞሻል።
እንዴት?
ደፈረ 30 ዓመት ይታሰር፣ አሲድ ደፋ 30 ዓመት ይታሰር።
የሴቶች ጥቃት አንጀት ይበላል። ቆይ ይህች ልጅ አታሳዝንህም?
በለጋ እድሜዋ አሲድ መድፋት ማለት በጣም አስቀያሚ ነገር ነው።
ያደረገው ነገር ከባድ እንደሆነ ለመግለጽ ይሄን አሲድ ፊቱ ላይ ቢደፉበት ይሄ ታዲያ ያንሳል?
አንዳንዴ ቅጣትም በተመሳሳይ ቅጣት አቀጭም
ግን መሆን አለበት። የሰረቀን እጅ የሚቆርጡ የገደለን የሚገድሉ ሀገራት ላይ መበረታታት አለበት።
አሁን ልጅቱ እንዴት ናት?
ምን ትሆናለች? ከነጸጸቷ ምን አለ ቢገድለኝ እያለች ትቀመጣለች።
መሞት ነበረብኝ ትላለች።
ስነ ልቦናዋ በጣም ነው የሚጎዳው። ከዚህ በኋላ ምንም ህይወት የለኝም ብላ ነው የምታስበው።
በጣም ታሳዝናለች። ግን እናንተ አለሁልሽ ልትሏት ይገባል።
እኛማ አለንልሽ እያልናት ነው። ግን የኛ አለን ማለት ህመሟን ቆስሏን ይፈውሰዋል።
እንግዲህ ልቦና የሌላቸውን ሰዎች ልቦና ይስጣቸው ማለት ነው።
አረ ገደል ይግቡ።
ከጊዜ ወደ ጊዜ የህይወቴ መስመር እየገረመኝ ነው።
እንዴት?
ቤት ስትመጪና ቤት ስትሆኚ ስለ ራሳችን ለማውራትና ፍቅራችንን ለማጣጣም ነው አይደል መሆን ያለበት?
ውይ ይቅርታ አባቴ፣ ስራዬን ወደ ቤት ይዤ እየመጣሁ አስቸገርኩ አይደል?
አልተቸገርኩም የኔ ውድ፣ ግን ጊዜ ያስፈልገኛል።
አስተካከላለሁ።
እሺ፣ ጥበቃ ፖስታ ሰጠሽ?
አዎ ሰጥቶኛል። ቆይ እንደውም ላምጣው።
አሁንማ የኔ ጊዜ ነው። ደግሞ የስራ ደብዳቤ ልታነቢብኝ ነው?
ከማን እንደተላከ እኮ አላወኩም። ከስራ ነው ብለህ ነው?
እባክሽ ተያቸው። ከስራ ምናምን ቢሆን ነው በፖስታ አካብደው የሚልኩት። እድገት እንኳን ቢሆን ነገ ታነቢዋለሽ። አሁን በጣም ናፍቀሽኛል።
እሺ።
እና ወደ ቢሮ ልትሄጂ ነው ማለት ነው?
አዎ፣ ምን ነው ይዤ ልሂድ እንዴ?
በአንቺ ይብቃ እናቴ፣ ከነ እድገትሽ እዛው።
እንዴ አንተ ግን ይህን ደብዳቤ እውነት እድገት አደረግከው እንዴ?
እርግጠኛ ነኝ።
እስኪ ቆይ ላምጣውና። ይሄ ደብዳቤ የእድገት ከሆነ ትጋበዛለህ።
በአንድ አፍ ከተጋበዝኩ ግን ጥሩ ራት ነው የምፈልገው።
ምንም ጥርጥር የለውም። ወንድሜን ሴት ደፈረ ብለሽ ተሯሩጠሽ አሳሰርሽው አይደል? ከወንድሜ እድሜ ላይ 14 ዓመት ሰርቀሸዋል። እና እኔ ወንድሙ እያለው የማልበቀል ነበር የመሰለሽ? ሰው የለውም ብለሽ ብታስወሪም እኔ ወንድሙ ደግሞ እንዳለው አሳይሻለሁ። ቅጣትሽን ለመቀበል ተዘጋጂ። በመጀመሪያ የልጅቱ ዕጣ ፈንታ ይደርስሻል።
ምንድን ነውማ?
ምን አውቃለሁ ባቢዬ።
የሆነ ሰው እኮ እየዛተብኝ ነው።
ያሳሰርሽው ሰው ወንድም አለው?
14 ዓመት የተፈረደባቸው ብዙ ሰዎች አሉ። የትኛው እንደሆነ ግን ማወቅ አልችልም።
ሰሞኑ የተፈረደበት ሰው ወንድም መሆን አለበት።
ቆይ እኔ እኮ ሕግን ያስከበርኩት ትውልድን እየቀጨ ያለው ላይ በሱ ላይ አይፈረድም እንዴ?
አይ ማሬ፣ ሁሉም ሰው በራሱ መፍረድ አይፈልግም እኮ።
እገልሻለሁ፣ ደፍርሻለሁ እኮ ነው የሚለው።
አጠገብሽ አይደርስም። ብቻ አንቺ ጠንቀቅ በይ።
እኔ ግን የተወሰነ ስጋት አለብኝ።
ለምን ትሰጊያለሽ?
ያስፈራራኝ ሰው እኮ ወንጀለኛ ነው።
ቢሆንም ጥንቃቄ ነው ማድረግ ያለብሽ እንጂ መስጋት የለብሽም።
ለነገሩ በስራዬ ውስጥ እንደዚህ አይነት ነገር ሊገጥመኝ እንደሚችል አውቅ ነበር።
በጣም ጥሩ። እንደዛ ካመንሽ የበለጠ ጥንቃቄ ታደርጊያለሽ።
አንተም ግን ራስህን ጠብቅሽ አባቴ።
እኔ ምን ሆናለሁ?
እኔን ለመጉዳት ሲሉ አንተም ቢያጠቁስ?
ባክሽ፣ ብዙ ጊዜ የሚዝት ሰው ፈሪ ነው።
ቢሆንም ግን ፈሪ መናቁ ተገቢ አይደለም።
መናቄ ሳይሆን ምንም አይነት እርምጃ እንደማይወስድ እርግጠኛ ስለሆንኩ ነው።
አይ ፍቅር። ገዱ ገዱ።
አቤት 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 እትዬ፣
ስራ እንዴት ነው?
ይመስገነው ፈጣሪ።
እኔ የምልህ ገዱ፣ ሰሞኑን ያስተዋልከው ነገር አለ እንዴ?
ወዴት ወዴት?
እዚህ አካባቢ ያስተዋልከው ነገር አለ?
አረ በፍጹም እትዬ።
አደራህን ገዱ፣ በጣም ጥንቃቄ አድርግ። ደግሞ እንደ ትናንትና ፖስታ ይዞ የሚመጣ ሰው ካለ እንዳለቀው። እሺ?
ምን ነው እትዬ፣ ደህና አይደለሽም እንዴ?
ደህና ነኝ ገዱ፣ ያልኩን ብቻ አንተ አድርግ።
እሺ እትዬ።
በተረፈ ግቢውን ብቻ ሳይሆን አካባቢውንም በአይነ ቁራኛ ተከታተል።
እሺ እትዬ። በሂላ አትዝጊ እንዴ፣ ስራዬስ አይደል እንዴ?
ትንሽ ችግር ስላለ ነው። እሺ፣ በስነ ስርዓት ጠብቅ ያልኩ።
እሺ እትዬ።
እያንዳንዷ እንቅስቃሴ ከወትሮ በተለየ መጠበቅ አለብህ።
እሺ እትዬ፣ እታዘዛለሁ። ፖስታም ቢጤ የሚያመጣ ካለ አልለቀውም።
በል በርታ፣ በቃ ሰላም ዋል።
እሺ እናቴ፣ ደህና ዋሉ።
ምን እንደምታስበው አባቴ?
በጣም አዝናለሁ ማር።
ለምን?
የፖስታ ጉዳይ በጣም ስር እየሰደደ ነው።
እንዴት?
አሁን ከመሸ የመጣ ፖስታ ነው።
ምን?
አዎ ማሬ።
ምንድን ነው ነገሩ አባቴ?
አሁን ከመሸ ነው። በበሩ ስር ጥሎት ሂደው ዘበኛው አንስቶ የሰጠኝ።
ዛሬ አዋዋልሽ ጥሩ ነበር፣ አምሮብሽ ነበር። መቆንጀትሽ ጥሩ ነው። ይችን ዓለም የምትደምቂባት ለትንሽ ቀናት ነው። በደንብ ዘንጪ። ለነገሩ ማማርሽ የሚቀጥለው ደፋርሽ ጥሩ እድል ነው። ያላማረባትን ሴት መድፈር ማንም አይፈልግም። አታስቢ፣ ቃሌን የማከብር ሰው ነኝ። ከባልሽ ፊት እንደማስደፍርሽ ቃል እገባልሻለሁ።
አይዞሽ እሺ በቃ የኔ ፍቅር።
ምን ሆነ አይዞሽ ትለኛለህ አባቴ? ይሄ ነገር እኮ በቀላል የምናየው ጉዳይ አይደለም።
አንዴ ጊዜ ግባ እንጂ አልለቀውም።
ችግሩ በእጅህ አይገባም።
እንዴማ መግባቱ አይቀርም።
ባቢ በእናት እንደ ቀላል ነገር አንየው። ቀን ስቆጥር የሆነ ነገር ቢያደርገኝስ?
ሌላ መፍትሄ መፈለግ አለብን።
እሺ ምን እናደርግ?
እንደውም ለፖሊስ ማመልከት አለብን።
እንደዛ ይሻላል።
አዎ፣ እንደውም ለዛ ለምታውቂ ፖሊስ ለምን አትነግሪውም?
ምን ብዬ ነው የምነግረው አባቴ?
አጽንኦት ሰተሽ ንገሪው።
ምን አይነት አጽንኦት?
እንዴ ህይወቴ አደጋ ላይ ነው በይዋ።
ህይወቴ አደጋ ላይ ነው?
ምን አይነት አደጋ?
አላውቅም። ሰሞኑን ህይወቴ አደጋ ላይ መሆኑን ብቻ ነው የማውቀው።
ቆይ እስኪ ያኔ ተረጋጊ። ምን እንደተፈጠረ ንገሪኝ።
ተመልከት።
ምንድን ነው?
ሰሞኑን እየደረሰብኝ ያለው ዛቻ ነው።
የማን አባቱ ደፋር ነው አንቺ ላይ እንደዚህ አይነት ዛቻ የሚያደርሰው?
አንድ የወንጀለኛ ቤተሰብ ነው።
ግድ የለም አለ። ይህን ወንጀለኛ ተከታትለን በእጃችን እናስገባዋለን።
እስከዛ አንድ ነገር ቢያደርገኝስ?
ህይወትሽ አሳሳቢ ከሆነ ከቦርዱ ጋር ወስነን ቤትሽ ላይ ጥበቃ እንዲኖር እናደርጋለን።
እውነት?
አዎ።
ከግቢሽ ውጪ ሁለት ፖሊሶች መድበን ጥበቃ ብናደርግ በቂ ነው።
ሁለት ፖሊስ ከበቂ በላይ ነው። ግን ዛሬ ላኩልኛ።
ኦ ሀኒ፣ ይቅርታ፣ ዛሬማ አይሆንም በፍጹም።
ለምን?
ቦርዱ ነገ ተነጋግሮ ወስኖ ነው የሚመድብልሽ።
እስከዛ አንድ ነገር በሆንስ?
እስከዛ ሀኒ ራስሽን ጠብቂ እሺ።
እሺ። ነገ ግን ስንት ሰዓት ትመድቡኛላችሁ?
ጠዋት ቦርዱ እንዲሰበሰብና ውሳኔ ላይ እንዲደርሱ እናደርጋለን። ምን መሰለሽ ነገሩ ቀላል ነው፣ ግን ብቻዬን ብወስን ቦርዱ ደስተኛ አይሆንም።
ይገባኛል እኮ፣ ብቻ ግን አደራ።
ግን ሀኒ ሰውየው ማን ሊሆን ይችላል?
አላውቅም። ብቻ አደገኛ ወንጀለኛ እንዳይሆን እፈራለሁ።
አደገኛ ወንጀለኛ ቢሆን ነው እንጂ ሕግ ባለበት ሀገር ዛቻ።
እኔ የሀገሬን ሴቶችና ሕፃናትን ነው ያገለገልኩት።
ይገባኛል። ሁሌ ከልቡ የሚሰራ ሰው ጠላት አይጠፋው። አይድነቅሽ እሺ።
በአጭር ጊዜ ውስጥ ወንጀለኛውን ይዛችሁ ከስጋቴ ነፃ እንደምታደርጉኝ እርግጠኛ ነኝ።
እመኚኝ፣ ሕግ በረቀቀ የምርመራ ስልቱ ወንጀለኛውን ዱካ በዱካ ተከታትሎ ይዟል።
አምናለሁ።
ብቻ አዲስ ነገር ከሰማሽ ወይም ካየሽ አሳውቂኝ እሺ።
እሺ ሳሚ፣ አመሰግናለሁ።
እሺ፣ ምንም አይደለም። እሺ።
ማን ነው? ደህና ዋሉ እትዬ። ዛሬም አንድ ፖስታ አለ።
ምን?
አዎ እትዬ።
ግን ማን ያመጣው?
እኔ ምን አውቃለሁ እትዬ።
እንዴት አታውቅም? እየጠበቅህ አይደል እንዴ የምትለው?
አዎ እትዬ። ሆዴን ቢቦረቡረኝ ጊዜ ቆለቢቴ ልቀምስ ወደ ውስጥ ገባሁ። በውስጥ ነው አስቀምጠውት የሮጡት።
ሰማኛለህ ገዱ፣ ይሄ ነገር ህይወቴን እየበጠበጠው ነው።
ይቅርታ እትዬ።
ከዚህ በኋላ በንቃት መጠበቅና ፖስታ የሚያመጣውን ሰውዬ መያዝ አለብህ።
ይቅርታ እትዬ። ዛሬ እኮ በትክክል እንደው ስጠብቅ ነው ያልኩት። ትንሽ ተዘናጋውና እኮ ነው እንጂ እየጠበቅኩ ነበር።
ነቅተህ ጠብቅ ገዱ። ይህን ሰውዬ ከያዝከው የ2 ወር ደሞዝ ነው የምሸልምህ።
አይ ኧረ አያስፈልግም እትዬ።
ሽልማት ደግሞ ማበረታቻ ነውና እምቢ አይባልም።
እሺ እትዬ እንዳልሽው። ይኸውልሽ ጠንክሬ ጠብቄ ፖስታውን ያስቀመጠውን ሰውዬ በቅርብ ነው የሚይዘው ደግሞ።
አዎ እንደሱ ነው የሚሻለው።
እሺ እሺ። ሀገሬ እንዳልገባ።
በጣም ፈርቻለሁ።
የኔ ፍቅር ለምን እሺ አትይኝምና ለምን አታነቢውም?
በጣም ፈርቻለሁ እያልኩ አባቴ።
ሰዎቹም አላማቸው ይሄ ይመስለኛል።
ምን አባ?
ማስፈራራት።
ማስፈራራት መስሎኝ ወደ ተግባር የሚቀየረው።
አይዞሽ እናቴ፣ አሁን ነገሮችን ጠንከር ብለን መጋፈጥ ስላለብን ደብዳቤው ማንበብ አለብሽ።
እሺ እንዳልክ።
ፖሊስ የሚያስጥልሽ መስሎሽ ነው ፖሊስ ጣቢያ ሄድሽው? እንኳን ፖሊስ ፈጣሪም ቢሆን አያስጥልሽም።
ቆይ ምን ብናደርግ ነው የሚሻለው?
ይሄ ሰው የቅርብ ሰው ነው። እንደዛ ቢሆን አዋዋልሽን አያውቅም ነበር።
እየተከታተለ የሚውል ከሆነስ?
አይዞሽ ውዴ።
አይዞሽ ትለኛለህ አባቴ። በፍርሃት እኮ ልሞት ደርሻለሁ።
አሁንማ ለፖሊስ አመለከትን አይደል?
እና እነሱ ቃለ ጉባኤ ምናምን ምናምን ብለው ጥበቃ እስኪመድቡልን ድረስ እኛ በፍርሃት እንሞት።
ይገባኛልማ፣ ስጋትሽ ይገባኛል።
እሺ አባቴ፣ አንተም ግን ጥንቃቄ አድርግ እሺ።
አይ አንቺ አሁንም ለእኔ ነው የምታስቢው?
ብቻ ሁላችንም መጠንቀቅ አለብን።
ግድ የለም የኔ እናት፣ ነገ የህግ ከለላ ሲመደብልን ድራሻቸው ይጠፋል።
እሺ አባቴ።
ይህንን ግን ፖሊስ ጣቢያ ወስደሽ አሳዪ።
ምን ይሆናል?
ቢያንስ ያፈጥኑታል።
አይ አባቴ፣ በጣም ፈርቻለሁ።
መፍራት ሳይሆን መረጋጋት ነው የሚያስፈልገው።
እንዴት ልረጋጋ? በየቀኑ ዛቻ እየደረሰብኝ።
ይገባኛል፣ ግን ከዛሬ ጀምሮ ጥበቃ ስለምንመድብልሽ ምንም የሚያስፈራ ነገር የለም።
ፖሊስ ጣቢያ መምጣቴንም ያውቃል።
እንዴት?
እኔ ምን አውቃለሁ? ብቻ በዚህ ሰዓት ራሱ እዚህ መሆኔን ያውቃል።
ቆይ እስኪ ማን ሊሆን ይችላል?
እሱን ነው እኔም ማወቅ የቸገረኝ። ሳሚ፣ ችግር ውስጥ ነኝ። ህይወቴ ልትታደግልኝ ይገባል።
ይኸውልሽ፣ አንዳንድ ሰዎች ሰዎችን በመሰለል ማስፈራራቱን ስራዬ ብለው ይዘውታል።
ማስፈራራቱ ተሳክቶለታል። ቤቴን በፍርሃት ድባብ ተሞልቷል።
ቤትሽ ከመድረሱ በፊት በፖሊስ አባሎቻችን በቁጥጥር ስር እናውለዋለን።
እሺ ግን እሺ በቃ።
የኔ ውድ።
ወይ አባቴ።
ካልሆነ ለምን ስራ አቁመሽ ቤት አትሆኝም?
ምን ጥቅም አለ ውዴ?
ለምን አይጠቅም ውዴ? ራስን መጠበቂያ ከሆኑ መንገዶች አንዱ ቤት መዋል ነው።
ስራውን መተው እችላለሁ፣ ግን ደግሞ ጭንቀቱ ይገለኛል።
እንዴት?
ስራ ስውል ጭንቀቴ ይቀንሳል። ጭንቀቴ የሚጨምረው ያንን ደብዳቤ አግኝቼ ሳነበው ነው።
አሁንማ ደብዳቤ አይደርሰንም፣ ምክንያቱም ፖሊሶቹ ስራቸውን ጀምረዋል።
ፖሊሶቹ በመምጣታቸው በጣም ደስተኛ ነኝ። ቢያንስ አንድ ደረጃ ወንጀለኛውን ያስፈራሩታል።
አታስቢ የኔ ውድ። ስለዚህ ቤቷ አይ
ውይ አይመስለኝም ውዴ። ያለ ስራ እንኳን ማሳረፍ በጣም ነው የሚጨንቀው።
እሺ የኔ ውድ፣ ባይሆን ይህችን 2 ቀን እኔ ጋር አሳልፊና ከዚያም በኋላ ወደ ስራሽ ትመለሻለሽ።
እሺ እንዳልክ።
አመሰግናለሁ የኔ ውድ። ደግሞም ከጎንሽ ነኝ አለሁልሽ። እሺ?
ያለኸኝማ አንተው ነህ።
ቆይ ግን ሌላ የሚያሰጋሽ ነገር አለ እንዴ?
ፖሊሶች እኮ ቀኑን ሙሉ ብቻ ነው የሚጠብቁት። ሌሊትም አለመጠበቃቸው ትንሽ አስፈርቶኛል።
ቀኑን ካሉ በቂ ነው። አንድ ጊዜ እነሱን ካዩ ተመልሰው አይመጡም።
ሰውየው ስለኛ ጠንቅቆ የሚያውቅ ነው። እያንዳንዱ እንቅስቃሴያችንን ሙሉ ያውቃል።
የኔ ፍቅር፣ ሁል ጊዜም ከአንቺ ጋር አለሁ።
እሺ አባቴ።
እንግዲህ እረፍትሽን ሀብለሽ ስለጀመርሽ ደስ ብሎኛል።
እነዚህ ፖሊሶች ስላሉ መሰለኝ ደብዳቤ ደርሶን አያውቅም።
እንደምን ዋላችሁ ጋሼ?
እንዴት ዋልክ ደጉ?
ይህን ፖስታ እስኪ ተቀበሉኝ።
ምንድን ነው ደጉ?
ፖሊሶቹ ናቸው የሰጡኝ።
ቆይ ቆይ፣ እንዴት?
ምን አውቄ እትዬ። ይኸውልህ ፖሊሱ ነው ይሄ ፖስታ ለእትዬ ስጣቸው ብሎ የሰጠኝ።
እስኪ አምጣው። ምን ማለት ነው?
ምን መደፈሪያ ቀንሽ ደርሳለችና ጋላሽን ታጠቢ።
ምንድን ነው ጉዱ?
ይሄ ደደብ የጻፈው ይህንን ነው።
በቃ በቃ፣ እሺ ነው መሄድ አለብኝ።
የት ነው የምትሄጂው?
አይ መሄድ አለብኝ። ፖሊስ ጣቢያ የምመጣው እኮ ደህንነቴን ለማስጠበቅ ነው።
ይገባኛል።
ቤቴ በፖሊስ እንኳን እየተጠበቀ ግን ፖስታ መምጣቱ አላቆመም።
አውቃለሁ። ሪፖርት አድርገውልኛል።
ሪፖርት ከሚያደርጉ ወንጀለኛውን አይዙትም?
ይኸውልሽ መያዝ እኮ ስላልተቻለ ነው።
ለምን?
ምክንያቱም ፖስታውን የላከው በ5 ዓመት ህፃን ልጅ ነው።
እና ልጁን አይጠየቁትም እንዴ?
ህፃኑ ሰውየውን አይቶት አያውቅም።
እና ምንድነው መፍትሄው?
አቤት ጋሼ ፈለጉኝ?
እኔ የምልህ ደጉ የተለየ ያየው ነገር አለ እንዴ?
አረ ምንም ነገር የለም።
ምን መሰለህ ደጉ፣ ሀኒን ለመግደል በተደጋጋሚ የሚዝት ሰው አለ። ሰሞኑም እዚህ ቤት በተደጋጋሚ የሚደርሰው ፖስታ ዛቻ ነው።
አረ በስመ አብ ወልድ ወመንፈስ ቅዱስ ይበሉ። እኔ ቆሜ ማን ነው እሷን የሚነካት?
ስለጨነቀን ነው እየነገርን ያለ ነው። ስለዚህ ጥንቃቄ አድርገህ ጠብቅ።
ምንም ችግር የለም። ኮሽታ ሳትቀር ነው ከእንቅልፍ የምትቀሰቅሰኝ።
አመሰግናለሁ።
እሺ ጋሽ፣ እሺ።
አባቴ።
አንዬ አልተኛሽም እንዴ?
አባቴ እንቅልፍ እኮ እምቢ አለኝ።
የኔ ውድ፣ አሁን እኮ ከጎንሽ ነኝ። ዘበኛችንም ቢሆን ከኛ ጋር ነው።
እሺ ካጠገቤ አትራቅ።
ሁሌም ካጠገብሽ ጋር አለሁ። አንቺ ብቻ አትፍሪ።
እሺ።
አሁን እንዴት እየሆነ ነው?
ይህን 2 ቀን ምንም አይነት ፖስታ አልደረሰኝም።
አየሽ፣ ስጋቱን ጨምረነዋል ማለት ነው።
ቆይ መቼ ነው የምትይዙት?
ፍንጩ ላይ እየደረስን ነው። በእርግጠኝነት በቅርቡ እንይዘዋለን።
እባካችሁ ነፍሴ በስጋት ሳታልቅ ይዘነዋል በሉኝና ልረጋጋ።
አይዞሽ፣ ምንም ጉዳት እንዳይደርስብሽ ህግ ካንቺ ጋር ነው።
የሀገሬን ሴቶችና ህፃን ልጠብቅ ባልኩ ላይ እንደዚህ ስቃይ ውስጥ ይከተኛል።
የሚሰራ ሰው ጠላቱ ብዙ ነው ብዬሽ አይደል? ጠላትሽ በበዛ ቁጥር ወደ ስኬት እየቀረብሽ እንደሆነ አስቢ።
አላውቅም እንደምል ብቻ ጥልቅ የሆነ ስጋት ውስጥና ጭንቀት ውስጥ ነው ያለሁት።
አይዞሽ፣ ህግ ካንቺ ጋር ነው።
ምንድን ነው?
እስኪ ተወኝ፣ እረፍ። በእናትህ አባቴ በጣም እየፈራሁ ነው። አሁንም ከፍራቴ ጋር እየታገልኩ ነው።
እኔ ያለሁልሽ የኔ ፍቅር። ደግሞም እኮ ጭንቀት የሚረሳው ጨዋታ በመፍጠር ነው።
እንዴ አባቤ።
አይዞን የኔ እናት።
ከክፍል ሆነ።
እሺ የኔ እናት።
ዛሬ መብራቱ ምን ሆኖ ነው ብለሽ ድርግም የሚለው?
ማብራት አይደል? አንዳንዴ እኮ ይፈጠራል።
እንዴ ማንም እዛ ጋር ያለፈው? ወይኔ ጉዴ!
አይዞን እንዴ ተረጋጊ። ዘበኛ ይሆናል።
እንጃ በጣም ፈርቻለሁ ዛሬ። እንዴ ይኸው አሁንም አለፈ አባቴ።
እንዴ ተረጋጊ፣ ዘበኛችን ይሆናል።
ፈርቻለሁ። እንዴ አሁንም አለፈ። ተመልክቶ አሁንም አለፈ።
ወደ ጓዳ ልሂድና ቢላ ነገር ይዤ ልምጣ። ገዱ ምንም አላየሁም እኮ ነው የሚለኝ።
እንዴ አባ ገዱ።
አዎ ገዱ ነው እንደዚያ ያለኝ።
ከሆነ አባ
ወሽ ነቃ ተጠብቆ ነበር።
እንዴ ገዱ ምን እያደረክ ነው?
ይቅር በሉኝ ጋሼ፣ ተከፍሎኝ ነው።
ማን የከፈለ?
ስሙ ደረጀ ነው። ወንድሜን አሳስራለችና ባሏ ፊት ድፈራት ብሎ ነው ያዘዘኝ።
እና ለገንዘብ ብለህ ትከዳናለህ?
ምን ላድርግ ጋሼ፣ እናትን እናሳክምላለን ብለው ብዙ ብር በ cash ይሰጡን ተታለልኩኝ።
እባክህን እባክህን ትሆነኛ የፈለግከውን እንከፍልሃለን።
አይ ጋሼ ተው ተው ተው፣ አሁንማ ቃል መብላት ነው።
እባክህ እባክህ ደጉ በፈጠረ ተወኝ።
በፈጠረ በፈጠረ ገዱ፣ አብረን ጠጥተን አብረን በልተን እባክህን ክፉ ነገር አትስራ።
እባክህን ደጉ፣
ዝም በል። ይኸውልህ እባሏ አልጋ ላይ ነው ድፈራት ብሎ ያዘዘኝ። ነይ ተነሽ ውጪ፣ ነይ ውጪ፣ ተነሽ ውጪ፣ ነይ ውጪ፣ ነይ ውጪ፣
እባክህን ገዱ በፈጠረ
እባክህን ገዱ፣ የኔ ፍቅር፣ እባክህን ገዱ፣ የኔ ፍቅር እኔ አለሁልሽ።